አዲስ አበባን ያስጨንቀው ርዕደ መሬትና የታሰበው የዋሻ ግንባታም። መሬት መንቀጥቀጡ ለወራት ቀጥሏል። ለአንድ ቀን ገደማ ቆም ብሎ የነበረው የመሬት መንቀጥቀጥ ዳግም ተመልሶ እየተፈጠረ ነው። ከገና በዓል ማግስት እንደገና ገርሽቷል። አዲስ አበባ እስካሁን የመሬት መንቀጥቀጥ አላጋጠማትም። አሁን እየወዘወዛት ያለው ንዝረቱ ነው። አዋሽ ፈንታሌ ላይ እየተፈጠረ ያለው የመሬት መንቀጥቀጥ አዲስ አበባ ላይ ቢሆን አስከፊ እልቂት ሊያደርስ ይችል ነበር። ንዝረቱ እንኳን ህንፃዎችን መሰነጣጠቅ ጀምሯል። የአዲስ አበባ አብዛኛዎቹን ህንፃዎች የመሬት መንቀጥቀጥን የሚቋቋሙት ሬክተር ስኬሉ ከ5 በታች ከሆነ ነው ይባላል። አዲስ አበባ በስምጥ ሸለቆ ጫፍ ላይ የምትገኝና የምድር እንቅስቃሴ ያለባት ከተማ ናት። እንጦጦ ተራራ አልፎ አልፎ የመሬት መንቀጥቀጦች ይከሰታል። ከ4 ኪሎ ወረድ ብሎም በእሳተ ገሞራ ወይም በቀለጠ አለት በጋለ መሬት የሚንተከተክ ፍል ውሃ አለ። ይህ ፍል ውሃ አዲስ አበባ በንቁ መሬት ላይ ያለች መሆኗን ያሳያል። አዲስ አበባ ላይ አንድ ግዙፍ የዋሻ ፕሮጀክት ታቅዶ የመሬት መንቀጥቀጥ አስግቶታል። እሱ ምንድን ነው? የመሬት መንቀጥቀጥ ቢያጋጥም ህንፃዎች እንዴት ይቋቋሙታል? የመሬት መንቀጥቀጥ ከመከሰቱ በፊት ቀድሞ የሚያሳያቸው ምልክቶች ምንድን ናቸው? አዲስ አበባስ የዚህ የተፈጥሮ አደጋ ስጋት አለባት ወይ? እስከ መጨረሻው ድረስ አብራችሁን ቆዩም። በቅርቡ አዲስ አበባ አንድ ጉዳይ ተነስቶ ነበር። ጉዳዩ ከኮሪደር ልማት ጋር የተያያዘ ነው። ጠቅላይ ሚኒስትሩ የአዲስ አበባ ባቡር የከተማዋ ሰው እንዳይገናኝ እንቅፋት ሆኗል፣ ደህና አገልግሎት ላይሰጥ በዋና መንገዶች ላይ ተዘርግቶ የመኪና መጨናነቅ እንዲፈጠር አድርጓል በሚልና ባቡሩ በሙሉ አቅሙ አገልግሎት መስጠት ባለመቻሉ ይወገድ ተብሎ ነበር። ታዲያ ይወገድ የተባለው ከዋናው መንገድ እንጂ ሙሉ ለሙሉ እንዲነሳ አልነበረም። የተነሳው ሀሳብ የባቡሩ መስመር ልክ እንደ ሌሎች ሀገሮች ምድር ውስጥ ይሁን የሚል ነው። የባቡር መስመሩ ሙሉ ለሙሉ በምድር ቤት እንዲገነባ ነበር ሀሳብ የቀረበው። ሆኖም ግን ባቡሩን ወይ ማስወገድ ካልሆነ በስተቀር በአዲስ አበባ መሬት ውስጥ ምንም አይነት የዋሻ ባቡር መገንባት እንደማይቻል ባለሙያዎች ማረጋገጫ ሰጥቷል። ይህም የሆነበት ምክንያት አዲስ አበባ አነሰም በዛም የመሬት መንቀጥቀጥ ስጋት ያለባት ከተማ በመሆኗ ነው። አዲስ አበባ ከታላቁ የምስራቅ አፍሪካ ስምጥ ሸለቆ በቅርብ ርቀት ላይ የምትገኝ ከተማ በመሆኗ በስምጥ ሸለቆ ውስጥ የሚፈጠሩ መንቀጥቀጦች ትልቅ ንዝረት ይደርሳል። ከዚያም ባለፈ በተራራ የተከበበችው አዲስ አበባ ራሷም አንድ ቀን ሊያጋጥማት ይችላል። ለዚህ ማሳያ ሆኖ የሚቀርበው አዲስ አበባ ከመመስረቷ በፊት ከተመሰረተች በኋላም እስከ ዛሬ ድረስ የሚንተከተከው የተፈጥሮ ፍልውሃ ነው። ፍልውሃ የሚፈጠረው በመሬት ውስጥ ባለ የእሳተ ገሞራ ኃይልና ሙቀት ሲሆን ይህም ፊንፊኔ ተብሎ በሚጠራው ሰፈር ይገኛል። ቦታው በ4 ኪሎ እና በሜክሲኮ መካከል ወይም አምባሳደር በሚባለው አካባቢ ይገኛል። እስካሁን በተደረጉ ጥናቶች የርዕደ መሬቱ ወይም የመሬት መንቀጥቀጥ መከላከል አይቻልም። መከላከል ሳይሆን የሚቻለው የሰው ሕይወት እንዳይጠፋም ህብረተሰቡን ከአካባቢው ማንሳትና ቅድመ ጥንቃቄ ማድረግ ነው የሚቻለው። በነገራችን ላይ የመሬት መንቀጥቀጥን መተንበይ ይቻላል። ምሳሌ ጃፓን 2011 ርዕደ መሬት ከመከሰቱ በፊት ተተንብዮ ነበር። በ30 ዓመታት ውስጥ ይከሰታል ብለው ሳይንቲስቶች፣ የፊዚክስ ባለሙያዎች ተንብየው ነበር። ያንን ትንበያ ባደረጉ በዓመታት ውስጥ ነው የተከሰተው። ምክንያቱም የሚተነበየው የመሬትን የላይኛውን አካል እንቅስቃሴ እንደሆነ አመልክቷል። ርዕደ መሬት ከተፈጥሯዊ በተጨማሪ በሰው ሰራሽ መንገድ በግንባታ፣ በማዕድን ቁፋሮና በአቶሚክ ቦምብ ፍንዳታ ሊከሰት ይችላል። በዓለም ላይ አነስተኛ ርዕደ መሬት በየትኛውም ቦታ የሚከሰት ሲሆን ፍሎሪዳ እና ሰሜን ዳኮታ አነስተኛ መሬት መንቀጥቀጥ ያለባቸው የአሜሪካ ግዛቶች ናቸው። አንታርክቲካ ከየትኛውም አህጉር ትንሹ ርዕደ መሬት የሚከሰትባት አህጉር ናት። አብዛኛውን አውዳሚ ርዕደ መሬት የሚከሰተው በፓስፊክ አካባቢ ነው። የሆነበት ምክንያት የመሬት ንጣፍ ፕሌቶች በአብዛኛው የሚንቀሳቀሱት በዚህ አካባቢ በመሆኑ ነው። በቅርቡ ርዕደ መሬት የተከሰተባቸው ቱርክና ሶሪያን በዚህ አካባቢ የሚገኙ ናቸው። ባለሙያዎች እንደሚሉት እነዚህ ክስተቶች የአረቢያን የመሬት ንጣፍ plate ወደ ሰሜን በሚያደርገው እንቅስቃሴ ከምስራቅ አናቶሊያ የመሬት ምንጣፍ ወይም plate ጋር በመጋጨቱ የተፈጠረ ነው። በኢትዮጵያ የስምጥ ሸለቆ አካባቢ ለዚህ ክስተት የተጋለጠ በመሆኑ የመሬት መንቀጥቀጥና እሳተ ገሞራ ፍንዳታ አጋጥሟል። Crust የሚባለው የመሬት የላይኛው ክፍል mantle በሚባለው የታችኛው የመሬት ክፍል ላይ የሚንቀሳቀስ ሲሆን እንቅስቃሴው በሚፈጥረው ግጭትና ንዝረት የመሬት መንቀጥቀጥ ይፈጠራል። ይህንን የመሬት ውስጣዊ እንቅስቃሴ ከሰዎች ይልቅ እንስሳት ቀድሞ እንደሚረዱት እንደ ውሻ፣ አሳ፣ አዋፍ፣ ተሳቢ እንስሳና ነፍሳትን የመሳሰሉ እንስሳት አውዳሚ ርዕደ መሬት ከመከሰቱ በፊት እንግዳ ባህሪ እንደሚያሳዩ፣ ይህንንም እንደ ጃፓንና አሜሪካ ያሉ ሀገራት የሚደርሰውን ጉዳት ለመቀነስ እንደሚጠቀሙበት ተመራማሪዎች ይናገራሉ። በሌላ በኩል ዋናው ርዕደ መሬት ከመከሰቱ በፊትና በኋላ ቅድመና ድህረ መሬቶች ይከሰታሉ። የመጀመሪያው ቅድመ ርዕደ መሬት ከዋናው ጋር በተመሳሳይ ቦታ የሚከሰት ቢሆንም አነስተኛ ስለሆነ ይህንን ክስተት ርዕደ መሬት መሆኑን ሊቃውንት እንኳን መናገር አይችሉም። ሌላው ድህረ መሬት ወይም aftershock ሲሆን ከዋናው ርዕደ መሬት በኋላ የሚከሰትና በሪክተር ስኬል ሲለካ ከዋናው ያነሰ ነው። ነገር ግን ባለሙያዎች እንደሚሉት የበለጠ ጉዳት የሚያደርስ ነው። መረጃዎች እንደሚያሳዩት ድህረ ርዕደ መሬት ለሳምንታት፣ ለወራት ወይም ለዓመታት ሊቀጥል ይችላል። ከዚህ በተጨማሪም ዋናው ርዕደ መሬት አነስተኛ፣ መካከለኛና ከፍተኛ በመባል በሶስት ሊከፈል ይችላል። መረጃዎች እንደሚያሳዩት ከፍተኛ የሚባለው ርዕደ መሬት በጎርጎሮሳውያኑ 1960 ዓ.ም በደቡባዊቷ አሜሪካ ሀገር ቺሊ የተከሰተ ሲሆን 9.5 ሬክተር ስኬል ነበር። ሌላው በሬክተር ስኬል 9 የተመዘገበው በ2011 ዓ.ም በጃፓን የተከሰተው ርዕደ መሬት ሲሆን ይህም መነሻው የባህር ዳርቻ በመሆኑ ተከታታይ ሱናሚዎችን በማስከተል በአካባቢው በሚገኘው የኒውክሌር ጣቢያ ላይ ከፍተኛ ጉዳት አድርሷል። የመሬት መንቀጥቀጥ ወይም ርዕደ መሬት በመሬት ውስጥ በታምቀ ኃይል ልቀት የተነሳ seismic ሞገዶች በሚባሉ ሞገዶች አማካኝነት የሚመጣ የተፈጥሮ አደጋ ነው። አደጋው በሬክተር የመለኪያ መሳሪያ የሚለካ ሲሆን ሲስሞግራፍ ወይም ሲስሞሜትር ለመለኪያነት ያገለግላሉ። ከዚህ ጋር የተያያዙ ሳይንሳዊ እውነታዎችን እንመልከት። የአሜሪካ የ Geological Survey መረጃ እንደሚያሳየው ርዕደ መሬት የሚፈጠረው የምድር ንጣፎች ወይም tectonic plate በሚሰኙ ጠርዝ ላይ ነው። እነዚህ የምድር ቅርፊቶች የተደራረቡና ሁልጊዜ በእንቅስቃሴ ላይ ያሉ ቢሆንም አንዳንድ ጊዜ ግን እርስ በርስ የሚጋጩበት ጊዜ አለ። በነገራችን ላይ እንስሳት ርዕደ መሬት ከመከሰቱ በፊት እንግዳ ባህሪ ያሳያሉ። ለተረዳው እንደ ተፈጥሯዊ ቅድመ ማስጠንቀቂያ ሊጠቀምበት ይችላል። የአሜሪካ የ Geological Survey መረጃ እንደሚያሳየው ርዕደ መሬት የሚፈጠረው ከምድር በታች በሚገኙ አለታማ ቁሶች ግጭት ነው። ይህ ግጭት የሚፈጠረው የምድር ንጣፎች ወይም tectonic plate በሚሰኙ ጠርዝ ላይ ነው። እነዚህ የምድር ቅርፊቶች የተደራረቡና ሁልጊዜ በእንቅስቃሴ ላይ ያሉ ቢሆንም አንዳንድ ጊዜ ግን እርስ በርስ የሚተሻሹበትና የሚጋጩበት ጊዜ አለ። ይህ ድንገተኛ ግጭት የሚፈጥረው ንዝረትና ሞገድም ምድርን በመሰንጠቅ ርዕደ መሬት እንዲፈጠር ያደርጋል። በእኛም ሀገር በአዋሽ ፈንታሌ መካከለኛ የሚባል የመሬት መንቀጥቀጥና እሳተ ገሞራ ፍንዳታ ተከስቷል። የተከሰቱት ርዕደ መሬቶች ንዝረታቸው እስከ አዲስ አበባ ድረስ መሰማቱ ለመሰል ክስተቶች እንግዳ የሆነውን ሕዝብ ያስደነግጥም ይመስላል። ምንም እንኳን በስምጥ ሸለቆና አካባቢ የመሬት መንቀጥቀጥና ንዝረት የተለመደ መሆኑን የዘርፉ ባለሙያዎች ቢናገሩም ክፉውንም ያርቀው እንጂ አደጋው ቢያጋጥም ምን ማድረግ ይኖርብናል የሚሉ ጥያቄዎች ከብዙዎች ተነስቷል። የመሬት መንቀጥቀጥ ባለንበት ስፍራ ቢከሰት ድንጋጤ ውጦን እነኚህን ነገሮች ለማድረግ መሞከር የራስንም ሆነ የወዳጅን ሕይወት ለመታደግ ያግዛል። እንደኛ አይነት ሀገር ብዙ ቦታ ባለበት አዲስ አበባ ከተሞች መስፋፋት settlement የህንፃ construction ያለበት ቦታ ከሆነ ጂኦሎጂስቶች ትልቅ ሚና ይኖራቸዋል። ቢያንስ ከተሰራም ጠንካራ ህንፃ ቢሆንና ብዙ settlement ባይኖር ይመከራል። ስለዚህ ቅድመ ጥንቃቄ ማድረግ ያስፈልጋል። ዞሮ ዞሮ በቦታው እየኖሩ ከሆነ መረጃዎች ማግኘትና ርዕደ መሬት ከመከሰቱ በፊት ቦታውን መልቀቅ አስፈላጊ መሆኑን ይመክራሉ። የመሬት መንቀጥቀጥ ጊዜ የሚሰጥ አደጋ ባለመሆኑ ራስን ለማዳን ከቦታ ቦታ ከመንቀሳቀስ ይልቅ ባሉበት ቦታ የሚከተሉትን ድርጊቶች ይተግብሩ። የመሬት መንቀጥቀጥ እንደተሰማው አንገቱን በሁለት እጁ አጥብቀው በመያዝ በጉልበቱም ይንበርከኩም። በቀላሉ የማይንቀሳቀሱ ጠንካራ ነገሮችን አጥብቀው ይያዙ። እንደ ጠረጴዛ ያሉ ከላይ መከለያ ያላቸው ዕቃዎች ስር መግባት በሚወድቅ ዕቃ ሊደርስ የሚችልን ጉዳት ይቀንሳል። የሚይዙት ዕቃ እንዳይንቀሳቀስ ከጠንካራ ነገር ጋር በደንብ ያስጠጉት። ለምሳሌ ከቤቱ ምሰሶ ጋር እንደ መስታወት ያሉ በቀላሉ ረግፈው ጉዳት ሊያስከትሉ ከሚችሉ ነገሮች ይራቁ። ቤት ውስጥ ከሆኑ ሲሊንደር ጋዝ፣ የተለኮሰ ሻማ አሊያም ሌላ እሳት ሊፈጥር የሚችል ነገር ካለም ያጥፉ። አሳንሰር ከመጠቀም ይቆጠቡ። ክፉን ያርቀውና ሰላም ለሀገራችን። አብቃን።
መልካም ጊዜን ተመኘን።